በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የብሉይ ኪዳን ታሪክ አጭር ገለጻ። በመጽሐፍ ቅዱስ የተጠቀሱትን ታሪኮች ቅደም ተከተል ማወቅ ለጥናታችን ይረዳናል። ከዚህ በፊት በክፍል አንድ ዝግጅታችን ብሉይ ኪዳን ከዓለም መፈጠር ጀምሮ እስከ ክርስቶስ መምጣት ያለውን እንደሚያስረዳና የመጽሐፍቱን ብዛትና አከፋፈል ተመልክተናል። ስለዚህ በዚህ ክፍል በብሉይ ኪዳን ያሉትን ዋና ዋና ታሪኮችን በአጭሩ እንመለከታለን። ዘመናቱን በቀላሉ ለመረዳት በ10 ታሪክ ክፍሎች ከፍለን እንመልከት። አንደኛ፣ የዓለም መፈጠርና የመጀመሪያው ሰው አዳም። ሁለተኛ፣ የዓለም መታደስና የሰው ልጅ ግን በኃጢአት መቀጠል ከኖህ እስከ ባቢሎን ግንብ። ሶስተኛ፣ እግዚአብሔር የሚያገለግሉትን ሕዝቦች የመለየት ቅድመ ዝግጅት ከአብርሃም እስከ ያዕቆብ ልጆች። አራተኛ፣ ሙሴና ከግብፅ ነፃ መውጣት። አምስተኛ፣ ኢያሱና ከነዓን አሸንፈው መግባታቸው። ስድስተኛ፣ መሳፍንት እስከ ሳሙኤል። ሰባተኛ፣ ዕብራውያን በአንድ መንግሥት ዳዊትና ሰለሞን። ስምንተኛ፣ የዕብራውያን መንግሥት ወደ ሁለት መከፈል። ዘጠነኛ፣ የእስራኤልና የይሁዳ መንግሥታት መፍረስና ምርኮ። አስረኛ፣ ከምርኮ መመለስ ብለን ከፍለን ማየት እንችላለን። የታሪክ ክፍል አንድ፣ የዓለም መፈጠርና የመጀመሪያው ሰው አዳም። በኦሪት ዘፍጥረት ከምዕራፍ 1 እስከ ምዕራፍ 5 የምናገኘው የታሪክ ክፍል ሲሆን ከዋና ዋና ክስተቶች መካከል አንደኛ፣ የዓለም መፈጠር። መጽሐፍ ቅዱስ የዓለምን መፈጠር በቀላሉ አገላለጽ ያስረዳናል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በማለት ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ላይ ይጀምራል። ፍጥረታትንም በ6 ቀናት ከፈጠረ በኋላ በሰባተኛው ቀን እንዳረፈ ይገልጽልናል። የመጀመሪያው ሰው አዳምም የተፈጠረው በስነ ፍጥረት የመጨረሻ ቀን በሆነች በስድስተኛዋ ቀን በዕለተ ዓርብ ነው። ወደ ገነትም አስገባው፣ ዕፀ በለስንም እንዳይበላ አዘዘው። ይህም ሕግ አዳም ፈጣሪ እንዳለው የሚያውቅበት፣ ለፈጣሪ ያለውን ፍቅር የሚገልጽበትና ተገዥነቱን የሚያሳይበት ነው። አዳም ለእንስሳት፣ ለሰማይ ወፎችና ለምድር አራዊት ሁሉ ተባዕትና አንስት ሆነው ሲመጡ ስም ያወጣላቸው ነበር። ነገር ግን ለአዳም እንደ ራሱ ያለ ረዳት አልተገኘለትም ነበር። እግዚአብሔርም በአዳም ላይ እንቅልፍ አምጥቶበት ፈጽሞ ሳይተኛ ፈጽሞም ሳይነቃ ከጎኑ አንድ አጥንት ወስዶ ስፍራውን በሥጋ ዘጋው። ከአዳም የወሰዳትን አጥንት ሴት አድርጎ ሰራት። አዳምና ሔዋንም በገነት ውስጥ መኖር ጀመሩ። ሁለተኛ፣ የሰው ልጅ ውድቀትና ተስፋ። አዳምም እግዚአብሔርን ከመላእክት ጋር እያመሰገነ ለ7 ዓመታት ከገነት ኖረ። ነገር ግን አዳም አትብላ የተባለውን ዕፀ በለስ ሕጉን ጥሶ በመብላቱ ከገነት ተባረሩ። አዳም ንስሐ በገባ ጊዜ እግዚአብሔርም እንደሚያድነው ተስፋ ሰጠው። ይህን የተስፋ ቃል በማሰብ የሰው ዘር ፈጽሞ እንዳይጠፋ በየወቅቱ ለበረከት የሚሆኑ አንዳንድ ሰዎችን አተረፈ። በእነዚህም አባቶች እምነት ለቀጣዩ ትውልድ እንዲሸጋገር ሆነ። የታሪክ ክፍል 2፣ የዓለም መታደስና የሰው ልጅ ግን በኃጢአት መቀጠል ከኖህ እስከ ባቢሎን ግንብ። ይህ ኦሪት ዘፍጥረት ከምዕራፍ 6 እስከ ምዕራፍ 11 ስናነብ የምናገኘው ሲሆን ከተጠቀሱት ታሪኮች ውስጥ አንደኛ በንፍር ውሃ ዓለም መጥፋት። ይህም የሰው ልጆች በምድር ላይ የበዙ በሄዱ ጊዜ እግዚአብሔርን በድለው ነበር። በዚህ ጊዜ በሕገ እግዚአብሔር የሚመራ አንድ ጻድቅ ሰው ኖህ ብቻ ነበር። ሰዎች በበደላቸው በንፍር ውሃ ሲደመሰሱ እግዚአብሔር ኖህንና ቤተሰቡን ግን መርከብ እንዲያዘጋጅና ወደ እርሱም እንዲገባ ስላዘዘው ወደ መርከብ አብሮ ካስገባቸው እንስሳት፣ አራዊትና አዕዋፋት ጋር ከጥፋት ድነዋል። እግዚአብሔርም ምድርን ዳግመኛ በኋላ ያጠፋት ከኖህና በኖህ አማካኝነት ከሰው ልጆች ጋር ቃል ኪዳን አደረገ። በዚህም ምልክት ይሆን ዘንድ ቀስተ ደመና ተገለጠ። እግዚአብሔርም ብዙ ተባዙ፣ ምድሩንም ሙሏት አላቸው። የሰው ልጅ እንደገና መብዛት ምድርን መሙላት ጀመረ። ሁለተኛ፣ የባቢሎን ግንብ። አመፀኛ የሰው ልጆች ተሰብስበው በባቢሎን ወደ ሰማይ የሚደርስ ግንብ እንስራ ብለው መገንባት ጀመሩ።
በዚህም እግዚአብሔር ቋንቋቸውን ሁሉ ደባለቀ። ከዛ በፊት ግን የሰው ልጆች ቋንቋ አንድ እንደነበር መጽሐፍ ቅዱስ ይነግረናል። የታሪክ ክፍል 3፣ እግዚአብሔር የሚያገለግሉትን ሕዝቦች የመለየት ቅድመ ዝግጅት፣ ከአብርሃም እስከ ያዕቆብ ልጆች። ከኦሪት ዘፍጥረት ምዕራፍ 12 እስከ ምዕራፍ 50 ያለው ሲሆን በዚህም ከተጠቀሱት ዋና ዋና አባቶች መካከል አንደኛ አብርሃም። አብርሃም የመጀመሪያው የዕብራውያን አባት ሲሆን እግዚአብሔርም አብርሃምን ከአገርህ ከዘመዶችህ ተለይተህ እኔ ወደ ማሳይህ ምድር ውጣ፣ የምድር ነገዶች ሁሉ በአንተ ይባረካሉ አለው። አብርሃምም በእምነት ከአገሩና ከቤተ ዘመዶቹ ለእግዚአብሔር ተለየ። እግዚአብሔርም ባረከው፣ ለዘሩም ቃል ኪዳን ሰጠው። ሁለተኛ ይስሐቅ። ይስሐቅ እግዚአብሔር ቃል በገባለት መሠረት አብርሃምና ባለቤቱ ሳራ በእርጅና ዕድሜያቸው የወለዱት ልጅ ነው። ስሙም እናቱ ሳራ በእርጅናዋ ወንድ ልጅ ትወልዳለች ስትባል በመሳቋ የተሰጠ ነው። ሶስተኛ ያዕቆብ። ያዕቆብ የ12ቱ የእስራኤል ነገዶች አባት ነበር። ያዕቆብ ከታላቅ ወንድሙ ኤሳው ያቃለላትን ብኩርና በምስር ወጥ የገዛ ነው። አባቱ ይስሐቅም በስተርጅናው ዓይኑ ደክሞ ሳለ ታላቅ ልጁን ለምርቃት በጠራ ጊዜ ያዕቆብ የወንድሙን በረከት አባቱን በማታለል ተቀበለ። ነገር ግን እግዚአብሔር በሕይወት ውስጥ ያሉትን ነገሮች ሁሉ ወደ በረከት አዞረለት። በኋላም እግዚአብሔር ከኤሳው ሸሽቶ ሲሄድ ሎዛ በምትባል ስፍራ በደረሰ ጊዜ ፀሐይ ጠልቃ ስለነበር ድንጋይ ተንተርሶ በተኛ ጊዜ በሕልም ተገልጾ የአብርሃምን ተስፋ ሰጠው። አራተኛ ዮሴፍ። ዮሴፍ ያዕቆብ እጅግ የሚወደው ከራሔል የወለደው ልጅ ነው። እሱም ከሕፃንነቱ ጀምሮ ሕልም አላሚና ፈቺም ነበር። እናም ወንድሞቹ ቀኑበት እና ወደ ግብፅ ለባርነት ሸጡት። ዮሴፍ በግብፅ ባሪያ ሆኖ ሳለ በጲጥፋራ ቤት ለአስተዳዳሪነት ተሾመ። የጲጥፋራ ሚስት በሐሰት ስለከሰሰችውም ታሰረ። እግዚአብሔር ግን አብሮት ነበር። የግብፅ ፈርዖን ሕልም በመፍታት በሰባቱ የጥጋብ ዓመታት እህልን በመሰብሰብ የረሃቡን ዘመን ለማለፍ እንዲረዳ ዮሴፍ በግብፅ ከፈርዖን በታች ሆኖ ተሾመ። በዚህም ዮሴፍ በርካታ ሰዎችንና ቤተሰቡን ከሞት አዳነ። በዚህ ረሃብ ጊዜ ነው እስራኤላውያን ወደ ግብፅ የወረዱት። የታሪክ ክፍል 4፣ ሙሴና ከግብፅ ነፃ መውጣት። ይህም በኦሪት ዘጸአት፣ ኦሪት ዘሌዋውያን፣ ኦሪት ዘኍልቍና ኦሪት ዘዳግም ያሉት ታሪኮችን የሚያካትት ሲሆን ከእነዚህም ዋና ዋና ክስተቶች ውስጥ አንደኛ የሙሴ መጠራት። ዕብራውያን በግብፅ ምድር በነበሩበት ጊዜ ቁጥራቸው በፍጥነት በመጨመሩ ፈርዖንም ወንዶች ልጆቻቸው እንዳይወለዱ ትእዛዝ አስተላልፎ ነበር። ሙሴ የተወለደው በዚህ ጊዜ ነበር። እናቱም ወልዳ ለ3 ወር ከደበቀችው በኋላ በደንገል አድርጋ ወንዝ ዳር አስቀመጠችው። የፈርዖን ልጅም አገኘችውና ወስዳ በፈርዖን ቤት አሳደገችው። እናቱም በቅርበት ትከታተለው ነበርና ተጠርታ ጡት እያጠባች አሳድገዋለች። እያደገ ሲሄድ ከፈርዖን ቤት ጠፍቶ 40 ዓመት የሚያህል ጊዜ ከምድያማውያን ዘንድ በአንድ ካህን ቤት ተቀመጠ። ሙሴ በአንድ ወቅት ወደ እግዚአብሔር ተራራ ኮሬብ ሲመጣ በእኩለ ቀን ከፀሐይ ይልቅ ደማቅ የሆነ ብርሃን ዓይኑን ሳበው። በሚነድ ቁጥቋጦ ውስጥ እግዚአብሔር ተገለጸለትና ዕብራውያን ነፃ እንዲያወጣ ሙሴ ታዞ እነሱን ከባርነት ነፃ ለማውጣት ወደ ፈርዖን ተመለሰ። ሁለተኛ አስሩ ተአምራትና ከግብፅ ነፃ መውጣት። ሙሴና አሮን ወደ ፈርዖን ቤት በመግባት የእስራኤል ልጆች እንዲለቁ ጠየቁ። ፈርዖን ግን አልለቅም በማለት 10 ተከታታይ ተአምራት ታዩ። የመጨረሻው በኩረ ሞት ነበር። እስራኤላውያን ግን በግ አርደው በቤታቸው ደጃፍ ላይ የበጉን ደም እንዲረጩና የሞት መልአክ እንደሚያልፋቸው ተነገራቸው። በዚህም ምክንያት ፈርዖን እስራኤላውያንን ለመልቀቅ ተገደደና ከግብፅ መውጣት ጀመሩ። በኋላ ግን ግብፃውያን እንደገና ተቆጥተው አሳደዷቸው። እግዚአብሔርም ቀይ ባህርን ከፍሎ በደረቅ አሻገራቸው። ፈርዖንና ሰራዊቱ ግን በተከፈለው ባህር ሲገቡ ሰጥመው ቀሩ። እግዚአብሔርም ከግብፅ በብዙ ተአምራት አወጣቸው። ሶስተኛ ሙሴ በሲና ተራራ ሕግ መቀበሉ። ይህም እስራኤላውያን በበረሃ ሲጓዙ ወደ ሲና ተራራ በመጡ ጊዜ እግዚአብሔር በሙሴ አማካኝነት 10ሩን ትእዛዛትና ሕጉን የተጻፈበት ጽላት የሰጠበት ነው። ነገር ግን ሙሴ 40 ቀን በሲና ተራራ ሳይወርድ እንደዘገየ ባዩ ጊዜ ሕዝቡም ሁሉ በአሮን ላይ አምፀው ወርቅ ጥጃ አሰርተው ሰገዱ። ሙሴም ከተራራ በወረደ ጊዜ እስራኤላውያን በእግዚአብሔር ፊት ሲበድሉ አገኛቸው። የሙሴ ቁጣ ተቃጠለ። እነዚያንም ጽላቶች በእጁ ጥሎ ከተራራው በታች ሰበራቸው። የሠሩትንም ጥጃ ወስዶ በእሳት አቃጠለው። ለሕዝቡም ጸለየ። ሙሴም በእግዚአብሔር ትእዛዝ የፊተኛውን አስመስሎ ጽላት ቀረጸ። በሲና ተራራ ላይ እንደገና 40 ቀን ቆየ። እግዚአብሔርም ይቅር ብሎ እንደገና ቃል ኪዳኑን በድጋሚ አጸና። በጽላቱም ላይ የቃል ኪዳን ቃሎችን ጻፈባቸው። እንዲሁም ወደ ተስፋው ምድር እስኪገቡ ድረስ እግዚአብሔር ይገናኙበት ዘንድ በመገናኛቸው ድንኳን ታቦቱ በሚኖርበት አምልኮታቸውን ይፈጽሙበት ነበር። አራተኛ፣ ለ40 ዓመት በበረሃ መጓዛቸው። የእስራኤል ልጆች በእግዚአብሔር ተስፋ የተገባላቸውን ቃል ኪዳን የተጠራጠሩበት ጊዜና ወደ ግብፅ ምድር ተመልሰው እንደገና ወደ ባርነት ለመሄድ የተመኙበት ጊዜ ነው። በነበራቸው የእምነት ማነስ ለ40 ዓመታት በምድረ በዳ ተንከራተዋል። የታሪክ ክፍል 5፣ ኢያሱና ከነዓንን አሸንፈው መግባታቸው። ይህም በመጽሐፈ ኢያሱ ወልደ ነዌ ሙሴ ማረፉንና ከዛ በኋላ ምድረ ርስትን በኢያሱ መሪነት አሸንፈው መግባታቸውና እንዳካፈላቸው የሚገልጽ ሲሆን በዚህም ጊዜ ውስጥ አንደኛ የሙሴ መሞት። ሙሴ ከመሞቱ በፊት ለዕብራውያን የመጨረሻ መልእክት አስተላልፏል። በዚህም እግዚአብሔርን ቢታዘዙ እንደሚባረኩ ግን ካልታዘዙ እንደሚረገሙና በምድርም እንደሚበተኑ አሳስቧቸዋል። እስራኤላውያን በምድረ በዳ የሚንከራተቱባቸው ዓመታት አንድ ጊዜ ሙሴ ተቆጥቶ የእግዚአብሔርን ስም አላከበረምና ምድረ ከነዓንን አሻግሮ እንዲያያት እንጂ እንደማይገባባት እግዚአብሔር ተናገረው። በዚህ ምክንያት ሙሴ ከሞዓብ ሜዳ በኢያሪኮ ፊት ለፊት ወዳለው ወደ ናባው ተራራ ራስ ወጣ። በዚያም ከነዓንን ካየ በኋላ አረፈ። መላእክትም እስራኤላውያን ለሙሴ ሥጋ ሰግደው እንዳይሳሳቱ በማሰብ ደብቀው ቀበሩት። ሁለተኛ፣ የዮርዳኖስን ወንዝ አቋርጦ መሄድ። ከሙሴ ሞት በኋላ ኢያሱ መምራት ጀመረ። እግዚአብሔርም በሕይወት ዕድሜ ሁሉ ማንም አይቋቋምም፣ ከሙሴ ጋር እንደሆንኩ እንዲሁ ከአንተ ጋር እሆናለሁ ብሎታል። ከዛም ወደ ተስፋይቱ ምድር ወተትና ማር ወደምታፈሰው ምድር ከነዓን ለማውረስ ዮርዳኖስን መሻገር ነበረባቸው። ኢያሱም ካህናቱን የቃል ኪዳኑን ታቦት እንዲሸከሙ አዘዛቸው። ካህናቱም ሲገቡ የዮርዳኖስ ውሃ ለሁለት ተከፈለና በደረቅ መሬት ተሻገሩ። ሦስተኛ፣ መሬቶቹን ሁሉ ለማሸነፍ የተደረገ የድል ውጊያ። ይህም በቦታው የነበሩትን አሕዛብ አሸንፈው ቦታቸውን ለመውረስ ያደረጓቸው ጦርነት ነው። ድል ማድረግ የጀመሩባቸው ዓመታት ሲሆኑ የታዘዙትም በምድር ላይ ይኖሩ የነበሩትን ጣዖት አምላኪዎችን ድል ማድረግ ነበር። ሁሉንም አጥፉ ተብለው ነበር። ነገር ግን እርም የሆነውን ነገር በመውሰድ እግዚአብሔርንም አስቆጥተው ነበር። አራተኛ፣ በከነዓን መስፈር። ቦታውን ለ12 ነገዶች የተከፋፈሉበትና የታሪክ ክፍል 6 መሳፍንት እስከ ሳሙኤል። ይህ በመጽሐፈ መሳፍንት ላይ የምናገኘው ሲሆን ዋናውና ክስተቶቹ ውስጥ አንደኛ፣ ከኢያሱ ሞት በኋላ። መጽሐፈ መሳፍንት የሚጀምረው ልክ ኢያሱ ከሞተ በኋላ ሲሆን የሚጨርሰው በሳሙኤል ነው። ሳሙኤል የዘመነ መሳፍንት መጨረሻ ነው። በዚህ ዘመን ተደጋጋሚ የሚታየው ወደ አምልኮ ጣዖት ሲወድቁ፣ ፈጣሪም ጠላት አስነስቶ ሲቀጡ፣ እንደገና ወደ አምላክ ሲመለሱና መሳፍንትን አስነስቶ ሲታደጋቸው ነው። ነገር ግን ረስተው እንደገና ወደ ተመሳሳይ አዙሪት ይገባሉ። ሁለተኛ፣ የሚታደጓቸው መሳፍንት። እነዚህ ከላይ እንደገለጽነው እስራኤላውያንን ለመርዳት በእግዚአብሔር እጅ የተነሱ መሳፍንት ናቸው። መስፍን ማለት ፈራጅ፣ አስተዳዳሪ ማለት ነው። ከዚህም ውስጥ የተወሰኑትን ለመጥቀስ ያህል ጎቶንያል፣ ናኦድ፣ ጌዴዎን፣ ዮፍታሔና ሶምሶን ይገኙበታል። ጎቶንያል የካሌብ የወንድም ልጅ ሲሆን ሜሶጶጣሚያን ያሸነፈላቸው ነው። ናኦድ አግሎንን የሞዓባውያንን ንጉሥ የገደለላቸው ነው። ጌዴዎን በ300 እስራኤላውያን ብቻ የምድያምያን ጦር ያሸነፈ ነው። ዮፍታሔም አሞናውያንን ድል ያደረገላቸው ነው። ሳምሶን በታላቅ ጥንካሬው የሚታወቅና እስራኤላውያንን ከፍልስጥኤማውያን ይከላከልላቸው ነበር። ዲቦራም የከነዓናውያንን ጦር እንዲጠቃ ባራቅን የተራዳችው ናት። በዘመነ መሳፍንት ከምናገኛቸው ታሪኮች ውስጥ የአንዲት ሞዓባዊት ሴት ታሪክ እናገኛለን። ይህችውም ሴት ሩት ትባላለች። ከተስፋ ውጭ የነበረች የአረማውያን ዘር ስትሆን ከክርስቶስ ልደት ውስጥ ገብታ እንድትቆጠር ሆነች። የተስፋ ሴት መሆኗን መጽሐፈ ሩት ይነግረናል። ሶስተኛ፣ የሚያጠቋቸው የነበሩት። ከውጭ እየመጡ በየጊዜው የሚያጠቋቸው የነበሩ ሲሆን እነዚህም መጀመሪያዎቹ መሶጶጣሚያን፣ ከዚያም ሞዓባውያን፣ ቀጥሎም ፍልስጤማውያን ነበሩ። ከዚያ ከነዓናውያን መጡ። ከዚያም በኋላ ምድያማውያን፣ በኋላም አሞናውያን ነበሩ እና እንደገና ፍልስጤማውያን መጡ። የታሪክ ክፍል 7፣ ዕብራውያን በአንድ መንግሥት፣ ዳዊትና ሰለሞን። ይህ ዘመን በመጽሐፈ ሳሙኤልና በመጽሐፈ ነገሥት ቀዳማዊ የምናገኘው ታሪክ ሲሆን የእስራኤል መንግሥት በንጉሥ መመራት የጀመረበትና ወደ ሁለት ከመከፈሏ በፊት ያለው ጊዜ ሲሆን በዚህም ጊዜ ከሚጠቀሱት ውስጥ አንደኛ ሳሙኤል። ሳሙኤል ከዘመነ መሳፍንት መጨረሻ የተገኘ ነቢየ እግዚአብሔር ነው። ሳሙኤል በአበይት ነቢያት መካከል አንዱ ሲሆን እናቷ ሐና መካን ስለነበረች እግዚአብሔርን የሚያስደስት ልጅ እንዲሰጣት ትለምን ነበር። እግዚአብሔር ለጸሎቷ መልስ ታላቁ ነቢይ ሳሙኤልን ሰጣት። የመጀመሪያውን የእስራኤል ንጉሥ ሳኦልን እንዲሁም ዳዊትን ቀብቶ ያነገሰ ነው። ሁለተኛ ሳኦል። ሳኦል የመጀመሪያው የእስራኤል ንጉሥ ነበር። ሕዝቡ በዙሪያቸው ያሉት አገሮች ሁሉ ንጉሥ ስለነበራቸው ንጉሥ ይንገስልን አሉ። ነገር ግን ንጉሣቸው እግዚአብሔር መሆኑን ዘንግተዋል። በመጨረሻ እግዚአብሔር ሳሙኤልን በመንግሥቱ ውስጥ ካሉት ከማንም በላይ የሚረዝም እጅግ ቆንጆና የቢንያም ነገድ ሳኦል እንዲያነግስላቸው ነገረው። በእይታ ረጅምና ውብ ነበር፣ ነገር ግን መልካም አልነበረም። ሳኦል ዳዊትን ምን መሆኑን ስላወቀ አብዛኛውን ጊዜ ዳዊትን ያሳድድ ነበር። ሶስተኛ ዳዊት። ዳዊት በእግዚአብሔር የተመረጠ እንደ ልብ ያለውምና በነቢዩ ሳሙኤል የተቀባ የእስራኤል ንጉሥ ነበር። ገና በልጅነቱ በእግዚአብሔር ያሾፈውን የፍልስጤማውያን ጎልያድን ያለ ፍርሃት በጠጠር ድንጋይ በወንጭፍ የገደለ ነበር። ዳዊት ብዙውን ዕድሜውን ከሳኦል በመሸሽ ያሳለፈ ሲሆን በመጨረሻም ንጉሥ ሳኦል ሲሞት ዘውድ አድርገውለታል። ዳዊት ተዋጊ ንጉሥ ነበርና በዚህ ምክንያት እርሱ ይናፍቅ የነበረው ቤተ መቅደስ እንዲሠራ አልተፈቀደለትም። የሚያስፈልጉ ነገሮች ግን አዘጋጅቶ ሥራውን ለልጁ ለሰሎሞን እንዲሠራው አሳልፎ ነው ያረፈው። አራተኛ ሶሎሞን። ሶሎሞን በኢየሩሳሌም የመጀመሪያው ቤተ መቅደስ የሠራ የዳዊት ልጅ ነው። እግዚአብሔር የሚፈልገውን እንዲጠይቅ ሲጠይቀው ሕዝቡን መምራት ይችል ዘንድ ጥበብን ነው የለመነው። በዚህ ምክንያት እግዚአብሔር ታላቅ ጥበብና ሀብት ሰጠው። ዝናውም በዓለም ሁሉ ዘንድ የታወቀ ነበር። ሰለሞን በመጨረሻ ዘመኑ ከእምነት ውጪ ከሆኑ ሴቶች ጋር ግንኙነት በመፈጸሙና ለጣዖታቸው ማምለኪያ የሚሆን ቤትን በመስራቱ እግዚአብሔር ገሥጾታል። በዚህ ምክንያት መንግሥቱ ለሁለት ተከፈለ። ይሁንና እግዚአብሔር ለአባቱ ለዳዊት ሲል ክፍፍሉን በሰለሞን ዘመን አላደረገውም። የታሪክ ክፍል 8፣ የመንግሥት ወደ ሁለት መከፈል። ይህም በመጽሐፈ ሳሙኤል በመጽሐፈ ነገሥት ቀዳማዊ የምናገኘው እስራኤል ወደ ሁለት የተከፈለችበት ጊዜና ከምርኮ መጀመር በፊት ያለው ሲሆን ከዋና ዋና ታሪኮች ውስጥ እስራኤልና ይሁዳ። ይህ የተከሰተው ሰለሞን ሲሞት ሮብዓም ንጉሥ ሆኖ ነበር። የሰለሞን ወታደራዊ አዛዡ የነበረው ኢዮርብዓምም ወደ ግብፅ ኮብልሎ ነበርና ተመለሰ። ኢዮርብዓምና ኢየሩሳሌማውያን ወደ ሮብዓም መጥተው ቀንበር እንዲቀልላቸው ቢነግሩትም የሽማግሌዎችን ምክር ትቶ አብሮት ያደጉትን ብላቴኖችን ምክር ብቻ በመስማት ሊቀበላቸው አልቻለም። በመጨረሻም 10 ነገዶች ኢዮርብዓምን ንጉሥ አድርገው በሰሜን እስራኤል በሚል መሰረቱ። በደቡብ የቀሩት ሁለት ነገዶች ሮብዓምን ንጉሣቸው አድርገው የደቡባዊ መንግሥት ይሁዳን መሰረቱ። ለሁለት ከተከፈሉ በኋላ በሁለቱም የተለያዩ ነገሥታት ነግሰዋል። እንዲሁም በሁለቱም ነቢያትም ተነስተዋል። የታሪክ ክፍል 9፣ የእስራኤልና የይሁዳ መንግሥት መፍረስና ምርኮ። ይህም በመጽሐፈ ነገሥት ካለ የምናገኘው ሲሆን በዚህ ጊዜ ካሉት ዋና ዋና ታሪኮች አንደኛ ነቢያት። ነቢይ ያለፈውና የሚመጣውን የመናገር ስጦታ የተሰጠው የእግዚአብሔር አገልጋይ ማለት ነው። ስለዚህ ነቢያት ወደ ሕዝብ በመምጣት የእግዚአብሔርን መልእክት ተናጋሪዎች ናቸው። በሁለቱም መንግሥት በእስራኤልና በይሁዳ ነገሥታት ዘመን ነበሩ። ለምሳሌ ኢሳይያስ እነ ኤርምያስ በየዘመናቸው የእግዚአብሔርን መልእክት ሕዝቡን ይነግሩና ያስጠነቅቁት ነበር። ሁለተኛ፣ የእስራኤል መንግሥት መውደቅ። ይህ በሰሜናዊ የእስራኤል መንግሥት ውስጥ ያሉት ውድቀት የተከሰተው በነቢያት አድሮ ቢመከሩም ከክፉ ስላልተመለሱ ነው። ስልምናሶር የተባለው የአሦር ንጉሥ በመማረክ ከተማቸው የሆነችውን ሰማርያ ሲደመስስ ሕዝቡንም በቅኝ ግዛት ይዟቸዋል። ሦስተኛ፣ የይሁዳ መንግሥት መውደቅ። በተመሳሳይ መልኩ በደቡብ በኩል የነበሩት ሁለቱ ነገዶች ከሰሜኖች ሁኔታ ባለመማራቸው ያውም የእነዚያ መጥፋት የእነርሱ ትክክለኝነት ያረጋገጠ መስሏቸው ተደስተው ስለነበር ነቢያትን እየላከ ከጥፋታቸው እንዲመለሱና እግዚአብሔርን ማምለክ ሕጉን እንዲጠብቁ አስተማራቸው። ነገር ግን አልተመለሱም። በመጨረሻ የባቢሎን ንጉሥ ናቡከደነጾር እርሱን አላገለግልም በማለታቸው ጣዖት አምልኮ ወዳለበት ወደ ባቢሎን ምድር ወሰዳቸው። ሕዝቅኤል፣ ዳንኤልና ሰለስቱ ደቂቅ ተማርከው ወደ ባቢሎን የተወሰዱት በዚሁ ዘመን ነበር። የታሪክ ክፍል 10፣ ከምርኮ መመለስ። ይህም በመጽሐፈ ነህምያ፣ በመጽሐፈ ዕዝራና በመጽሐፈ አስቴር እንዳለው ዋና ዋና ታሪኮችም ውስጥ አንደኛ፣ የቂሮስ ዕብራውያን ከስደት እንዲመለሱ መፍቀዱ። ዘመነ ባቢሎን አብቅቶ ዘመነ ፋርስ ሲጀመር የፋርስ ንጉሥ ቂሮስ አይሁድ ወደ ሀገራቸው ይመለሱ ዘንድ ፈቀደላቸው። የታወጀው የቂሮስ አዋጅ ኢየሩሳሌም አዲስ ሕይወት ዘራባት። ሁለተኛ፣ ዘሩባቤል፣ ዕዝራና ነህምያ። ወደ እስራኤል ለመጀመሪያ ጊዜ የተደረገው የተመለሱትን የመራው ዘሩባቤል ነበር። ዘሩባቤል የሰበሰባቸው አይሁድ ወደ ኢየሩሳሌም ተመለሱ፣ መቅደሱንም መስራት ጀመሩ። በኋላም ተጨማሪ ብዙ አይሁድ በዕዝራ መሪነት ተመለሱ። ከትንሽ ጊዜ በኋላ በነህምያ ትጋት ኢየሩሳሌም ከተማ እንደገና ተሰራች። የከተማዋ ቅጥርም በ52 ቀናት ተጠናቀቀ። ሦስተኛ፣ የዘሩባቤል መቅደስ። ይህ ሁለተኛው የዘሩባቤል ቤተ መቅደስ የሚባለው ከሰለሞን በኋላ ሁለተኛው ቤተ መቅደስ በመባል የሚታወቅ ሲሆን ከሰለሞን ቤተ መቅደስ ጋር ሲነጻጸር ትንሽ እንደሆነ ይገለጻል። አራተኛ፣ የመጨረሻዎቹ የብሉይ ኪዳን ማለቂያ ዘመናት። ከዚህ በኋላ ታላቁ እስክንድር የፋርስ መንግስትን ድል በማድረግ ኢየሩሳሌምን ተቆጣጠረ። በዚህም የተነሳ የግሪክ ቋንቋ ትምህርት፣ ባህልና ስልጣኔ የኢየሩሳሌምን መልክ ቀየረው። ከዛም በኋላ መቃቢያን ንቅናቄ በሚል የእስራኤልን ከቅኝ ገዢዎች ነፃ ለማውጣት የተደረገ የነጻነት እንቅስቃሴ ነበር። በመጨረሻም ኢየሩሳሌም የሮም ቅኝ ግዛት ሆነች። በዚህም ረዥም ዘመን አይሁዳውያን የእርሱ ያልሆነ ጸባይ ከመሸመታቸው በተጨማሪ እርስ በርሳቸው የሚጋጩ የተለያዩ የእምነት ቡድኖች መስርተዋል። ከዚህ በኋላ ነው አዳምን ከሲኦል ባርነት ከዲያብሎስ ቁራኝነት ነፃ ለማውጣት ዘመኑ በደረሰ ጊዜ አምላካችን ጌታችንና መድኃኒታችን ኢየሱስ ክርስቶስ ከእመቤታችን ከቅድስት ድንግል ማርያም ተወለደ። በሚቀጥለው ጊዜ በሌላ ቪዲዮ እንገናኛለን። ቻናሉን subscribe እና share በማድረግ እንዲሁም ያለዎትን አስተያየት በመጻፍ ለቀጣይ ሥራዎቻችን አይለዩን። ስብሐት ለእግዚአብሔር። ይቆየን።